ማዕረጌ ነሽ እመቤቴ፣ ጥላ ከለላዬ ለሕይወቴ። ስምሽን ጠርቼ ቀና አልኩና ጸናሁ እንደገና፣ ጸናሁ እንደገና።
በግልጥ ይመጣል የሚል ቃል ቅድም በቅዳሴው አጋማሽ ላይ ሰምተናል። ሰምታችኋል አይደል? ቅድም ዲያቆኑ በዜማ ሲዘምረው ቅዱስ ዳዊት በትንቢት የተናገረው በዚህ በመዝሙረ ዳዊት 49 ላይ የተጻፈው እግዚአብሔር በግልጥ ይመጣል ይላል። ያው እንግዲህ ይሄ መዝሙር ዛሬ የተዘመረበት ምክንያት ቅድም በመግቢያችን ላይ እንዳሉት አባታችን ዛሬ ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ የደብረ ዘይት ዕለት ስለ ነገረ ምጽአቱ ማለትም ዳግም ስለ መምጣቱ ይህንን ዓለም ለማሳለፍ ይህን ዓለም አሳልፎ ሌላ ዓለም ለመተካት ማለት ዓለም እንዳይኖር ለማድረግ አይደለም የሚመጣው። ዓለም ያልፋል ሲባል በዚህ አሁን በምንኖርበት ዓለም ፋንታ ሌላ ዓለም ይመጣል ማለት ነው። አሁን የምንኖርባት ምድር አለች። ይቺ ታልፍና ሌላ ምድር ትመጣለች። ይሄ የምናየው ሰማይ ያልፍና ሌላ ሰማይ ይመጣል ይላል መጽሐፍ ቅዱስ። እዚህ በራእይ 21 ላይ ስትመለከቱ አሮጌው ምድርና አሮጌው ሰማይ አልፎ ሌላ አዲስ ምድርና አዲስ ሰማይ ይመጣል ይላል። ስለዚህ ዓለምን በዓለም ለመተካት በሌላ በማያልፍ ዓለም ለመተካት ይመጣል ማለት ነው። ይሄ ቀን እንግዲህ ያው ዛሬ መቼ ነው ማለት ነው? የደብረ ዘይት ዕለት ነው ማለት ነው። እንግዲህ ደብረ ዘይት ያው የቃሉ ትርጉም የወይራ ቦታ ወይም ደግሞ የወይራ ዛፍ ያለበት ተራራ ማለት ነው ትርጉሙ። ታዲያ ኢየሱስ ክርስቶስ በዚህ ተራራ ላይ በአብዛኛው ጊዜ ቀን ቀን ያስተምርበት ነበር፣ ማታም እየሄደ ያድርበት ነበር። እንዲሁም በአብዛኛው በአይሁድ ምኩራብ እየተገኘ ያስተምርና በይበልጥ ደግሞ ማረፊያው ወይም የሚያድርበት ቦታ ተራራማ ስለሆነ በዛፍ የተከበበ ስፍራ ስለሆነ መዓልተ ይሜህር በምኩራብ ወሌሊተ ይበይት ውስተ ደብረ ዘይት፣ ቀን ቀን በቤተ መቅደስና በምኩራብ እያስተማረ ከከተማ ወጣ ብሎ ስለሆነ ቦታው ያለው በዚያ ያድር ነበርና በዛ ቦታ ላይ ስለ ነገረ ምጽአቱ ያስተማረበት ትምህርት ስለሆነ ቀኑ ዛሬ የምጽአቱን ጊዜ የምናስታውስበት ቀን ነው ማለት ነው። እና በዚህም እንግዲህ ዳዊት ይሄንን የትንቢት ቃል ቀድሞ ነው እግዚአብሔር በግልጥ ይመጣል ብሎ ተናገረ። እግዚአብሔር በምን ይመጣል? በምን ይመጣል? እንግዲህ እግዚአብሔር ሶስት ጊዜ ነው ወደዚህ ዓለም የመጣው ወይም የሚመጣ በቃሉ መሰረት ስንት ጊዜ ነው? ሶስት ጊዜ ነው። በመጀመሪያ ደረጃ እግዚአብሔር በአባቶቻችን በነቢያት ላይ አድሮ ቃል ሆኖ እየተናገረ መጥቷል። ከመወለዱ በፊት ማለት ነው። ነቢያት እግዚአብሔር እንዲህ ይላል እያሉ ነበር የሚናገሩት። በውስጣቸው ቃል ሆኖ በነቢያት ላይ ሕዝቡን ያስተምርባቸው ነበረ። የተሳሳቱትን ይመልስባቸው ነበረ። የጎበጠውን ያቀናባቸው ነበረ። ምክር ሆኖ በነቢያት አንደበት ላይ ቃል ሆኖ ይናገር ነበረ። በዚህ በትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ ስንመለከት እግዚአብሔር ስራውን በነቢያት ሳይናገር አይሰራም ነበረ ይላል። ዓላማውን ሁሉ እነሱንን በማናገር ነበር የሚሰራው። ስለዚህ በነቢያት አንደበት ቃል ሆኖ እግዚአብሔር መጀመሪያ መጣ። ከዚያ በመቀጠል ደግሞ ያንን ቃል ህዝቡ አልሰማው ሲል፣ አላዳምጠው ሲል፣ አልቀበለው ሲል እንደገና ያ ቃል ደግሞ ስጋ ሆነና ሰው ሆኖ ደግሞ ከድንግል ማርያም ልክ እንደኛ እንደ ማንኛችንም ሰዎች በአጭር ቁመት በጠባብ ደረት ተወስኖ ለዛውም እኛ በማንወለድበት ስፍራ ለዓይን በሚያስከፋው ለአፍንጫ በሚከረፋው ከብቶች በሚያድሩበት በረት ተወለደ። ለምን? እኛን ከዚህ ዓለም እጅግ በመንፈሳዊ ሕይወታችን ጎስቋላ ሆነን ከምንጎዳበት ዓለም ሊያወጣን እርሱ ግን ራሱን አዋርዶ መጣ። ሁለተኛ መምጣቱ ነው። ሶስተኛው መምጣት ዛሬ የደብረ ዘይት ዕለት የምናስታውሰው ወይም የደብረ ዘይት በዓል የሚባለው ይህንን ዓለም ለማሳለፍ የሚመጣው አመጣጥ ነው ማለት ነው። እንግዲህ የሶስተኛውን ምጽአት፣ ሁለተኛው የመጣው ያው መጀመሪያ እንዳልኳችሁ ቃል ሆኖ እየተናገረ ነው። የመጀመሪያው፣ ሁለተኛው ግን በትህትና ነው የመጣው። ንጉሥ ሆኖ እያለ ነገር ግን እንደማንኛችንም ተራ ሰው ሆኖ ባለጠጋ ሆኖ እያለ ራሱን ባዶ ወይም ድሃ አድርጎ ነው የመጣው። አሁን ሶስተኛ ሲመጣ ግን እግዚአብሔር በግልጽ ይመጣል ብሎ ዳዊት እንደተናገረው ሶስተኛ ሲመጣ ግን እስካሁን እንደመጣው አይነት አይደለም። አሁን በሚያስፈራ ግርማ ለፍርድ ለእያንዳንዳችን ያው እንደየስራችን ደመወዝ ለመክፈል ነው የሚመጣው ነው እንግዲህ የሚለው። ምን ለመክፈል ነው? ስለተጻፈ ነው። ያው እንግዲህ እስመ አንተ ትፈድዮ ለኩሉ በበከመ ምግባሩ፣ አንተ ለሁሉም እንደየስራው ምን ትለዋለህ? ትከፍለዋለህ። ምክንያቱም አሁን ሁላችንም ያለነው ስራ ላይ ነን እንደምታውቁት አይደለም? ምን ላይ ነው ያለነው? ስራ ላይ ነው። እኔ የ8 ሰዓቱን ማለት አይደለም። በነገራችን ላይ በተለይ በክርስቶስ ክርስቲያን በወልድ ውሉድ የተሰኘን የእግዚአብሔር ምእመናን የተባልን ሁሉ ለእያንዳንዳችን መክሊት ተሰጥቶናል። ለእያንዳንዳችን በመንፈሳዊነታችን ልንሰራው የሚገባ የእግዚአብሔር ትእዛዝ ተሰጥቶናል። በ40ና በ80 ቀናችን ከእግዚአብሔር ቃል ቃል ኪዳን አድርገናል። ለምን ይሰማችኋል? ግን ይሰማል አይደል? ቃል ኪዳናችን ምንድን ነው? እኛ የእሱ ልጆች ልንሆን እርሱ ደግሞ የኛ ምን ሊሆን? የኛ አባት ሊሆን። መቼ ነው ይሄንን ያደረግነው? በ40ና በ80 ቀናችን። ለዚህም ምልክት የሆነን ዘንድ፣ አርማ የሆነን ዘንድ፣ ማህተም የሆነን ዘንድ በአንገታችን ላይ ክር አስረን በደሙ ታትመን ቃል ኪዳን አድርገናል። የማን ልጆች ለመሆናችን? እሱ እግዚአብሔር ደግሞ የማን አባት ለመሆኑ? የኛ አባት ለመሆኑ። ስለዚህ እንግዲህ አባታችን እግዚአብሔር ለኛ ለልጆቹ አንድ ስራ ሰጥቶናል ማለት ነው። ያ ስራ ምንድነው? ሕጉንና ትእዛዙን ጠብቀን ያዘዘንን እየሰራን እንድንኖር ማለት ነው። ያው እንድንሰራ ታዘናል አይደል? በዚህ እንተማመናለን። አልታዘዝንም እንዴ? እንዴ የዮሐንስ ወንጌል ምዕራፍ 15 ከቁጥር 12 ተመልከቱ። የማዛችሁ ትእዛዜ ይህች ናት ይልና እኔ እንደወደድኳችሁ እናንተም እርስ በርሳችሁ ምን በሉ። ያ የማን ትእዛዝ ነው? በቃ እግዚአብሔር ይሄ ለኛ የሰጠን ቋሚ ስራችን ነው ማለት ነው። በምንም አይነት መንገድ በህይወት እስካለን ድረስ ጡረታ ወጣን የማንልበት ማለት ነው። ቆመን ስንሄድ እግዚአብሔርን እያሰብን የምንሰራው ስራ ቢኖር ይሄ ነው። እርስ በርሳችን ምን ማለት መዋደድ። ልክ ይሄንን ስራ ስንጨርስ በዚህ ምድር ላይ የተሰጠንን ዘመን ስናበቃ እግዚአብሔር በመጨረሻው ዘመን ቅድም ነቢዩ ዳዊት እንዳለው በግልጽ ምን ይላል? ይመጣል ይላል። እሳት ይነድድ ቅድሜሁ። አሁን አመጣጡ ከመጀመሪያው አመጣጥ ሲለይ ምንድነው? መጀመሪያ በከብቶች በረት ነው የመጣው ብለን ነበር አይደለ? አሁን ግን እሳት ይነድድ ቅድሜሁ። አሁን በፊቱ እሳት እየተንቦገቦገ የሚያስፈራ እሳት፣ አመፀኞችን የሚባላ እሳት፣ ነገር ግን በስሙ አምነው ለሚኖሩ እንደ ፈቃዱ ለሚመላለሱ ደግሞ የሚያድን እሳት። አባታችን የቤተ ክርስቲያናችን ሊቅ አባ ሕርያቆስ እሳት በላዒ ለአማጽያን፣ ለአመፀኞች የሚባላ እሳት፣ ለእለ ይክህዱ ስሞ፣ ስሙን ለረሱት ለሚክዱት፣ ነገር ግን በተቃራኒው ደግሞ እሳት ማህየዊ ለርቱዓነ ልብ፣ ልባቸው ለቀና ራሳቸውን ላስተካከሉ ወደ እግዚአብሔር ለተመለሱ ደግሞ የሚባላ ሳይሆን የሚያድን እሳት። ያ ማን ነው? እሳት ጨብጦ ይመጣል ማለት ሳይሆን ራሱ እሳት ሆኖ ነው የሚመጣው ማለት ነው። ምክንያቱም ራሱ መለኮታዊ እሳት ነው፣ የማይዳሰስ እሳት፣ የማይጨበጥ እሳት። ስለዚህ እርሱ ሲመጣ ለእኔና ለእናንተ ያው እንደ ስራችን እንደ አቅማችን ያው በሰራነው ስራ መጠን ደሞዝ ሊከፍል ነው ማለት ነው። እግዚአብሔር መልካሙን ደሞዝ በእውነት ለሁላችንም ይክፈል። ያው ከስራ በኋላ የደሞዝ ጊዜ እንግዲህ ያው በዚህ ባለማዊው ስራችን እንኳን ታስታውሳላችሁ። ሰው ካልሰራ ደሞዝ ሊያገኝ አይችልም አይደለ? ሰው ከሰራ ደግሞ ያንኑ የሰራውንም ይከፈለዋል። ቅጣት የሚቀበል የሚያስቀጣም ከሆነ ወይም ደግሞ የቀረበት ጊዜም ካለ፣ ያጎደለው ነገር ካለ፣ ያባከነው ንብረትም ካለ በዚያ መጠን እንግዲህ እናንተ ታውቁታላችሁ። ያንን ነው የሚያገኘው። በተለይ በዚህ ሀገር ያው የሚታለፍ ነገር የለም አይደለ? እግዚአብሔር አሁን በመጨረሻው ዘመን ሲመጣ ለእያንዳንዳችን እንደየስራችን ዋጋ ወይም ደግሞ ደሞዝ ለመክፈል ይመጣል ይለናል። እስኪ አሁን ስለ አመጣጥ እንግዲህ እግዚአብሔር ወደዚህ ሲመጣ፣ ወደኛ ሲመጣ፣ ወደዚህ ዓለም ሲመጣ በዚህ ዙሪያ እንዴት ነው እኛ አሁን እግዚአብሔር ሲመጣ በምን መንገድ ነው ከእግዚአብሔር ጋር ልንገናኝ የምንችለው የሚለውን ነገር ስንመለከት እንደው ምናልባት አንድ ጥያቄ በሕይወታችን ዙሪያ ራሳችን ብንጠይቀው ምናልባት ቤታችን መጥቶ የማያውቅ በጣም ታላቅ እንግዳ ቢኖረን ስልክ ደውሎ ሊሆን ይችላል፣ በመልእክት ሊሆን ይችላል። በዚህ ቀን ልመጣ እችላለሁ ብሎ ቢነግረን በጣም ትልቅ እንግዳ ነው። ምንድነው ልናደርግ የምንችለው? ቤታችን ምንድነው የምናደርገው? እንዘጋጃለን። መጥቶ የማያውቅ እንግዳ ነው ቤታችን። አስቡት። በጣም ትልቅ የሚባል እንግዳ ነው። እንግዲህ በዓለም ደረጃ ትልቅ ብለን ያስቀመጥናቸው በጣም በትልቅ ቦታ ላይ ቀርጸን ያኖርናቸው እንግዶች አሉን አይደለም እንዴ? በጣም ባለዝናዎች ቢሆኑ፣ በጣም ባለጠጎች ቢሆኑ፣ የምንወዳቸው የስራ ጓደኞች ቢሆኑ፣ በትምህርት ያሳደጉን ቢሆኑ፣ በተለያየ መንገድ ትልቅ ቦታ የሰጠናቸው ዘመዶች በእንግድነት እንመጣለን ብለው ቢነግሩን ምንድነው የምናደርገው? መጀመሪያ ተዘጋጅተን ነው የምንጠብቃቸው አይደለም እንዴ? ተዘጋጅተን ቤት ለነሱ ይመጥናል የሚለውን ነገር ነው የምናቆየው። የምንሰራው ለነሱ ይሆናል የምንለውን ነገር ሁሉ ብቻ ምን አደከማችሁ ብዙ እንደክማለን። አሁን እግዚአብሔር እመጣለሁ ሲል ዝም ብሎ ሲመጣ ዝም ብለን እንዲሁ የምንሸኘው አይደለም። እንዳየነው በቤተልሔም በቀራንዮ ገርፈን የምንመልሰው አይደለም። ምራቅ ተተፍቶበት እንዲሁ ተሰድቦ ስጋው እየተቆራረሰ ደሙ እየተንጠፈጠፈ የሚመለስበት አመጣጥ አይደለም። ሌላ ነው። አሁን ለፍርድ ነው። በቅዱሳን መላእክት ታጅቦ በምስጋና በዝማሬ ደምቆ ሲመጣ እጅግ በሚያስፈራ እንዲሁም አመ ይመጽእ ንጉሥ በግርማ መንግስት፣ በጣም በሚያስፈራ ግርማ ነው የሚመጣው እና በዛን ጊዜ ይሄንን ትልቁን እንግዳ፣ ትልቁን ንጉስ፣ ትልቁን አባታችን እግዚአብሔርን ሲመጣ እንዴት እንደምንቀበለው በዚህ በቅድም በተነበበው ወንጌል ምዕራፍ 24 42ኛው ቁጥር ላይ ብታዩት ድለዋኒክሙ ንበሩ፣ ተዘጋጅታችሁ ተቀመጡ ወይም ጠብቁ። ምክንያቱም እንግዳው ንጉሱ የሚመጣበት ቀን አይታወቅምና ሰው ቀጠሮ ሰጥቶ ነው የሚመጣው ብለናል አይደለም? ምክንያቱም ሰው በጊዜ የሚወሰን ነው፣ በአካባቢ የሚወሰን ነው፣ በሁኔታ የሚወሰን ነው። እግዚአብሔር ግን በጊዜ የማይገደብ ስለሆነ የሚመጣበት ቀን ያችን ቀን ከአባቱ በስተቀር ማንም አያውቃትም። ለዚህ መፍትሄው ምንድነው? ተዘጋጅቶ ምን ማለት ነው? መጠበቅ ነው። እና እግዚአብሔር ሲመጣ እንግዲህ በግልጥ ይመጣል። እሳትም ደግሞ በፊቱ ምን ይላል ይላል? ምን ይላል በፊቱ? ምን ይላል በፊቱ? እሳት እንግዲህ ያው እንደምታውቁት ሁለት አይነት ዓላማ አለው በዋናነት። አንዱን ያቃጥላል፣ ሌላውን ደግሞ ምን ይላል? ያበስላል ማለት ነው። ዋና ተግባሮቹ እነዚህ ናቸው። የእሳት አንዱን ማቃጠል ነው፣ ሌላውን ደግሞ ያልበሰለውን ማብሰል ነው። እሳት ሁሉንም አይባላም። እሳት ለጉዳት አይደለም፣ ለጥቅምም ልንጠቀምበትም ስንፈልግም ደግሞ ልንጎዳበትም የተፈጠረ ፍጥረት ነው። በነገራችን ላይ በአንድ ወቅት በ60ዎቹ አካባቢ ነው ዕቁበ ጊዮርጊስ የሚባሉ ጸሐፊ ስለ እሳትና ውሃ እንዲህ ብለው ጽፈዋል። አንድ በሬ ነበራቸው ይላሉ። የእሳትና ውሃ ይሰማችኋል አይደል? እሳትና ውሃ አንድ ሰንጋ በሬ ነበራቸው። በነገራችን ላይ እሳትና ውሃ ሁለቱ ማን ነው የሚያሸንፈው? የሚያሸንፈው ማን ነው? ከእሳትና ከውሃ ማን ነው የሚያሸንፈው? አሸናፊ። አባቴ ጥሩ መልእክት ነው የተላለፈው። ምንድነው እሳት አሁን የሚገርማቸው ውሃና እሳት የሚጠፋፉ ነው የሚመስለን አይደለም? ግን ተከባብረው ነው የሚኖሩት። የምታስታውሱ ከሆነ እሳቱ እንዲሁ በቃ ሁሉንም እበላለሁ በሚልበት ሰዓት ውሃ ሂዶ ምን ያደርገዋል ማለት ነው? ያቀዘቅዘዋል። ውሃው ደግሞ ዝም ብሎ ቀዝቃዛ ሆኖ እንዳይኖር እሳቱ ለብ ያደርገዋል፣ ደግሞ ሞቅ ያደርገዋል። እና እየተረዳዱ ነው የሚኖሩት እኮ እነዚህ ፍጥረቶች። የሚገርማችሁ ነገር አንዱ ሌላውን አያጠፋው፣ አንዱ ሌላውን አይበላውም። እሳቱም ውሃውንም ውሃውም እሳቱን ላጥፋ ሳይሆን ሁሉም ተከባብረው ነው የሚኖሩት። እኛ ከነሱ ምን እንማር ይሆን? እኛ ሌላውን በማጥፋት ሳይሆን እንደ እሳትና እንደ ውሃ ተከባብረን እንድኖር መልእክት አለው። እና እኒህ ጸሐፊ ምንድነው የሚሉት? አንድ የሰንጋ በሬ ነበራቸውና ይህን የሰንጋ በሬ ሌባ ወስዶ አርዶ በላባቸው። የማንና የማንን በሬ? የእሳቱንና የውሃውን በሬ። አሁን ከዛ እሳት በጣም ተናደደና እንግዲህ ይህንን ሌባ ለማግኘት ያገኘሁትን ሳሩንም ቅጠሉንም ዛፉንም ቤቱንም ሁሉ ማቃጠል አለብኝ፣ ምክንያቱም ሌባው በዛ ውስጥ ስለሚኖር አብሮ ሊቃጠል ይችላል ብሎ እሳት ይናሰብ ነው የሚሉት ጸሐፊው። እኛን ለማስረዳት ነው፣ ለማስተማር ነው። ገብቷችኋል አይደል ሐሳቡ? በዚህን ጊዜ ውሃ ሌላ ሐሳብ አመጣ። ያ ውሃ መቼም ዓላማው ተግባሩ ቀዝቀዝ ማድረግ ነው። በእኔና በእናንተ ሕይወት እንደ እሳት የምናስብ ሰዎች ካለን እንደ ውሃ የሚያስቡ ሰዎችም ደግሞ ቀዝቀዝ ሲያደርጉን ልናዳምጥ ይገባል አይደለም? ብዙ ጊዜ ዓለማችን በእንደዚህ አይነት ሁለት አስተሳሰብ የተወጠረች ናት። እንደ እሳት የሚያስቡም አሉ፣ ሁሉንም ማቃጠል የሚፈልጉ፣ ሁሉንም መብላት የሚፈልጉ፣ እንደ ውሃ ደግሞ ቀዝቀዝ ማድረግ የሚፈልጉም አሉ። ስለዚህ በዚህ መንገድ እሳቱ ይህንን ሲያስብ ውሃው ግን ምን አለ? አይ ቆይ አንተ ሁሉንም ስታቃጥል ምናልባት ምንም በማያውቁት ነገር ሊቃጠሉ ሊበሉ ይችላሉና አሁን እንዲህ ብናደርግ አለ። ማን? ውሃው። እንግዲያውስ በሬያችን ያረዱት ሌቦች ካሉ መጥበስ የፈለገ ወደ አንተ ወደ እሳቱ ይመጣል። ማጠብ የፈለገ ደግሞ ለምሳሌ አሁን ጨጓራውን ሊያጥብ ቢፈልግ ወደ እኔ ወደ ውሃ ይመጣል። ያን ጊዜ ሌባውን እናውቀዋለን አለው እሳቱ። አየህ ምንድነው? ብዙ ጊዜ ነገሮችን ቆም ብለን እንደ ውሃ ስናይ በደንብ ስናስተውላቸው ክፉንም በጎውንም ማሳለፍ እንችላለን ማለት ነው። ስለዚህ እሳትና ውሃ የሚኖሩት አብረው ነው። እሳት ስንፈልግ ለጉዳት እናደርገዋለን፣ ስንፈልግ ደግሞ እንጠቀምበታለን። እግዚአብሔር እሳት ነው ስንልም እግዚአብሔር አመፀኞችንን ይበላበታል፣ እንዲሁም ደግሞ በስሙ ያመኑትን አዳኝ ሆኖ የሕይወት እሳት ሆኖ ይጠግንበታል ማለት ነው። ስለዚህ ይህንን ሆኖ ነው እግዚአብሔር የሚመጣው እና በዚህን ጊዜ እንግዲህ በምጽአቱ ዘመን እንዲሁም ዓለምን ለማሳለፍ በሚመጣበት ሰዓት እኔና እናንተን ያስተላለፈልን መልእክት ምንድነው? ተዘጋጅታችሁ ኑሩ ነው። ተዘጋጅታችሁ ምን በሉ? ተዘጋጅታችሁ ምን በሉ? ያው እንግዲህ ስለ ዝግጅት እንደምታውቁት ብዙ ጊዜ በተለይ እንዳልኩት እንግዳም ሲመጣ ብቻ አይደለም። አሁን እንዲህ በዓላት ሲመጡ እኔ እዚህ ሀገር አላውቅም እንጂ በሀገር ቤት አስታውሳለሁ። እንደው በዓል በሚመጣ ጊዜ ቤቱ ቀለም የሚቀባው ያኔ ነው። የቆሸሸው ልብስ የሚታጠበው ያኔ ነው። ብዙ ነገር ይሄ ምንድነው በዚህ ሀገር ቋንቋ እንዲህ በቃ አጠቃላይ የሚከወነው ቤቱ ሁሉ የሚዘጋጀው በዓላት ሲመጣ ነው። ግን በክርስትና ሕይወት ደግሞ ከዚህ ላይ የተባለ መንገድ መቼ እንደሚመጣ አታውቁምና ተዘጋጅታችሁ ምን በሉ። አሁን በዓል ሲመጣ በዓል ጠብቀን አይደለም። አሁን ዛሬ ደብረ ዘይት ነው አይደለም? ኢየሱስ ክርስቶስ እንግዲህ የነገረ ምጽአቱን ያስተማረበት ቀን በመሆኑ ምጽአትን የምናስብበት ቤተክርስቲያናችን ይመጣል ብላ የምታስተምርበት ቀን ስለሆነ ምናልባት ዛሬ ደብረ ዘይትን ብቻ ጠብቀን ደግሞ ዛሬ ነው የሚመጣ ብለን ማሰብ አንችልም። ምክንያቱም የሚመጣበትን ቀን ምን አትሉምና አታውቁምና እና ተዘጋጅታችሁ ምን በሉ ኑሩ። ይህንን ዝግጅት አሁን ትልቁና ዋናው ነገር እግዚአብሔር ወደኛ ሲመጣ እኛም ደግሞ ወደ እግዚአብሔር ስንቀርብ የግድ እንጠራለንና ያን ጊዜ እኛና እግዚአብሔር ምን እንላለን ማለት ነው፣ እንገናኛለን። ነገር ግን እኛንና እግዚአብሔርን የሚያገናኝ ደግሞ ምን መኖር አለበት? መንገድ መኖር አለበት። ግልጽ ነው ክርስቲያኖች? ትልቅ የተዘረጋ መንገድ አለ። በማንና በማን መሃል? በእኛና በእግዚአብሔር መንገድ የቃሉ መንገድ ተዘርግቷል። ቅድም በቅዳሴው ላይ ሰምታችሁት ከሆነ ሶስት አይነት ቅዱስ አትናቴዎስ የተናገረው ሶስት አይነት ልደቶች አሉን። አንዱ የጥምቀት መወለድ ነው። ሁለተኛው የስጋ ወደሙን መቀበል፣ በስጋ ወደሙ መቀበል የምናገኘው ልጅነት ነው። ሶስተኛው ደግሞ የንስሐ መወለድ ነው፣ ያ ልጅነት ነው። ሶስት አይነት አሁን እነዚህ ከማን ጋር የምንገናኝባቸው መንገዶች ናቸው። በነገራችን ላይ እንደው ስለ መንገድ ስናነሳ በዚህ ሀገር በጣም እኔ የማደንቀው እኔ በራሴ ነው እንግዲህ እናንተን አላውቅም። ስለ መንገድ በየቦታው ስትሄዱ እኔ ብዙ ጊዜ ሳይ እንዲሁ የሚጠገን መንገድ ታያላችሁ አይደል? የምንድን ነው Baustelle የሚባል ነው። እሱ በሱ ዝም ብሎ በቃ መንገድ እኮ አልፈረሰም እኮ አልቆሰለም፣ ወይም ደግሞ የተጋጋጠ ነገር የለውም። ግን የሆነ ምልክት ይደረግና መንገድ ሲሰራ ነው የምታዩት። በየቦታው ላይ የተቆፈረ ነገር አታየውም፣ ግን ይሰራል። እና እኔ ብዙ ጊዜ ጥያቄ ስለነበረኝ በውስጤ እዚህ ሀገር ያው ፈርሶ ሳይፈርስ ይሰራል። በእኛ ሀገር ደግሞ ብዙ ጊዜ የማስታውሰው ያው መንገድ ፈርሶ እንኳን ራሱ በስንት ጊዜ ነው ለመስራት እንኳን በጣም የምንቸገርበት ጊዜ እንደነበር ስለማቅ እና እንዲህ ምንድነው ምክንያቱ ብዬ እንደው ብዙ ዘመን ብዙ ጊዜ ከቆዩት ሰዎች ቀረብ ብዬ ጠየቅኩ። ምንድነው ስላይ ይህ መንገድ ስለፈረሰ አይደለም፣ መንገዱ እስከ መቼ እንደሚያገለግል ራሱ ጊዜው ተለክቶ በገደብ ነው የተሰራው። አሁን የመንገዱ expired አለው፣ expired ያደርጋል ምናምን የሚባል ነገር አለው አይደል? ጊዜው አልፎበታል። እንዴ እውነት ለመናገር በጣም የሚገርም ጥበብ ነው። ለኔ በጣም የሚገርም ነው። ምክንያቱም እነዚህ ሰዎች አሁን መንገድ ላይ ትኩረት አድርገው እየሰሩ ያሉት ምንድን ነው? መንገድ መገናኛቸው ስለሆነ ነው። አይመስላችሁም? የሚገናኙት በመንገድ ስለሆነ ነው። አብረው የሚኖሩት በመንገድ ስለሆነ ነው። እና አሁን ምን አስታወሰኝ መሰላችሁ? በእኔና በእናንተ ህይወት ብዙ ሊያገናኙ የሚገቡ መንገዶች አሉ አይደል? እነዚያን መስራት መቻል አለብን። ምናልባት እንደው expired ያደረገ ካለ እንደነሱ መንገድ ብንመለከት አሁን በህይወታችን በፖለቲካው ዓለም ስናይ፣ በሃይማኖታችን ስናይ፣ በማህበራዊ ህይወታችን ስንመለከት እኮ ብዙ መንገዶች ተበላሽተውብናል አይመስላችሁም? በጣም መሰራት ያለባቸው መንገዶች እኮ አሉ። መጠገን ያለባቸው መንገዶች እኮ አሉ። በእውነት መታደስ ያለባቸው መንገዶች እኮ አሉ። ለምን እንድንገናኝባቸው ነው። ሰው ከወንድሙ ጋር የሚገናኘው መንገዱ ሲኖር ነው። ሰው ከማንኛውም ቤተሰቡ ጋር የሚገናኘው መንገዱ ሲኖር ነው። ሰው ከእግዚአብሔር ጋርም የሚገናኘው መንፈሳዊ መንገድ ሲኖር ነው። በዚያ መንገድ ከማን ጋር እንገናኛለን ማለት ነው? ከእግዚአብሔር ጋር። ስለ እንትን ካነሳው ስለዚህ ስለ መንገድ እንደው አሁን በእውነት በተለይ በዚህ ባለንበት ዘመን እንደው የሀገራችን ሁኔታ በነገራችን ላይ ያው ኢትዮጵያዊ ነኝ እኔ ኢትዮጵያዊ ነኝ አውቃችኋል አይደል? ምክንያቱም ስለ ዜግነት አላወራንም ዝም ብዬ ያው ስለሆነ የቆምኩት። በነገራችን ላይ ቄስ የዚህ ሀገር አይባልም ታውቃላችሁ አይደል? እንደው ከጠየቃችሁኝ ምናልባት ያው ስሜ እንግዲህ ሳሙኤል ነው የምባለው። እንደው ሀገሬን እንዳትጠይቁኝ፣ ሀገሬ ደግሞ ያው እዚህ ቤተክርስቲያን ነው ተወልጄ ያደግኩት። እንግዲህ በዚህ ደረጃ ያው ኢትዮጵያዊ መሆኔን ታውቃላችሁ አይደል? ምቱ ሌላ ነው አትሉኝም፣ እርግጠኛ ነኝ። እዚህ ሀገር ምን ብዬ መሰላችሁ ምን ያነሳሁት አሁን ቋንቋ የኢትዮጵያን ቋንቋ ስለተናገርክ ኢትዮጵያዊ ነህ ማለት አትችልም። ምክንያቱም ነኝ ብለህ ራስህ ታምንበት ብቻ ነው የሚል ስለሰማሁ ነው። ስለዚህ እኔ ኢትዮጵያዊ ነኝ። በነገራችን ላይ ያው እናንተ ስለሆናችሁ የምታውቁት እና ምንድነው በሀገራችን ስለ ኢትዮጵያ ለማለት የፈለኩት አሁን በዚህ ሰሞን ስታዩ በእውነት አሁን ጾም ነው። በተለይ በእውነት ምዕመናን እንደው እግዚአብሔር ፈቅዶ ልባችን ከእግዚአብሔር ጋር ያገናኝልን። በእውነት ለሀገራችን በጣም የምንጸልይበት በጣም የምንፈተንበት ወቅት ላይ ነው ያለነው። እግዚአብሔር እኛን የጥያቄ ምልክት የሚያሳይበት፣ የኛ ሃይማኖት የሚለካበት፣ መንፈሳዊነታችን የሚመዘንበት። ምክንያቱም በምንም አይነት መልኩ መግባባት አልቻልንም። ምንም ሊያግባቡ የሚችሉ ነገሮች እንኳን ራሱ ሊያግባቡ አልቻሉም። ምክንያቱ ምንድን ነው? መንገዱ የተበላሸ ይመስለኛል። በጣም ፈርሶብናል መንገዱ። ስለዚህ ይህንን መንገድ ልክ እንደ ጀርመኖቹ ምን ማድረግ አለብን? እስኪ ንገሩኝ፣ ምን ማድረግ አለብን? በእውነት መስራት አለብን፣ መጠገን አለብን። እነሱ ያልፈረሰ መንገድ አይደል እንደ የሚሰሩት፣ እኛ ግን የፈረሰውን ለምን መስራት አቃተን? ብዙ መንገድ እኮ የአንድነቱ መንገድ ፈርሶብናል አይደለም እንዴ? ይሄ እኮ የመተባበሩ የኢትዮጵያዊነቱ መንገድ እኮ ፈርሶብናል እኮ። የማህበራዊ ህይወቱ መንገድ ፈርሶብናል እኮ። ይሄንን እኮ መጠገን ስንችል ነው። ዛሬ ባለፈው አንድ የኢትዮጵያ ዜና ስሰማ ነበረ። ኢትዮጵያ ውስጥ የፖለቲካ ድርጅት ወደ 107 የፖለቲካ ድርጅት ሲያስቡት ኢትዮጵያ ለምታክል ሀገር አሜሪካን ሀገር እንኳን ስንት ነው ድርጅቱ? የፖለቲካ አገሪቱ ነው የሚመራው ስንት ነው? ኢትዮጵያ ውስጥ ግን ማለት ነው ያለው 107። ለምን ምንድነው ያመጣው ነው? ይሄንን አለመቀራረባችን እኮ ነው፣ መራራቃችን እኮ ነው፣ አለመግባባታችን እኮ ነው። ልክ 107 ላይ እኮ ተሰነጣጥቀን የቆምነው በአንድ ልብ እኮ መራመድ ስላቃተን ነው። ስለዚህ አንዲት ለሆነችው ሀገራችን ኢትዮጵያ ኢትዮጵያን ደግሞ በመታወቂያችን በፓስፖርታችን ላይ ብቻ ሳይሆን በልባችን መቅረጽ አለብን። በተለይ በዚህ በውጭ ዓለም ያለው ሰው እውነት አብዛኛው ብዙ ጊዜ በፓስፖርት ላይ ነው የሚጠቀምባት እንጂ ኢትዮጵያ ከዚያ ውጭ ባለፈ በአእምሮ ውስጥ በልብ ውስጥ ይህን ያህል አይደለም። ኢትዮጵያን እኮ አይደለም እኛ የተወለድንባት መጽሐፍ ቅዱስ እንኳን በየቀኑ ነው የሚጠራት አይደለም እንዴ? ኢትዮጵያ እጆቿን ወደ ማን ትዘረጋለች እያለ። ስለዚህ እግዚአብሔር ልጆች ሁላችንም 107 ልብ ሳይሆን አንድ ልብ ሆነን ወደ እግዚአብሔር ልንጮህ ያስፈልጋል። በዚህ ዘመን እኔና እናንተ ይችን የተቀደሰች ሀገር እግዚአብሔር የሚመለክባትን መስዋዕት የሚሰዋባትን ዓመቱን ሙሉ 365ቱን ቀን መስዋዕት የሚቀርብባትን እግዚአብሔር የሚመሰገንባትን ሀገር ለሌላው ዓለምም ትምህርት ሆና ነጮችን እንኳን እዛ ድረስ የምትወስደውን ሀገራችን፣ ያው ነጮች የሚያወጣው እንግዲህ እኛ ወደዚህ ስደት እንመጣለን፣ እነሱ ደግሞ የእኛን ሀገር ፈልገው ይሄዳሉ። እነሱ የሚሄዱት ኢንዱስትሪ ፍለጋ አይደለም። ኢትዮጵያ እንደምታውቁት ጸናጽሉን፣ መቋሚያውን፣ መስቀሉን፣ ንዋየ ቅድሳቱን፣ ታቦቱን፣ ዝማሬውን፣ ማዕጠንቱን፣ መስዋዕት ይሄንን እኮ ነው የሚያዩት ሲሄዱ። በዚህ ነው እኮ ኢትዮጵያን የሚያውቋት። ይችን የመሰለች ሀገራችንን ታዲያ እንዳናጣት እግዚአብሔር የሰጠንን በረከት እንዳናርቀው በዚህ ዘመን ተዘጋጅተን ልባችን ሰብሰብ አድርገን የምንጸልይበት ዘመን ነውና እግዚአብሔር ይርዳል። ስለዚህ እግዚአብሔር በግልጥ ይመጣል። እግዚአብሔር ሲመጣ ተዘጋጅተን ምን ማድረግ አለብን ማለት ነው? መጠበቅ አለብን። በእውነት እውነት ለመናገር እንዳልኩት መንገዱ ከተሰራ በአንድ ቀን መገናኘት ይቻላል። አይደለም እንዴ? በአንድ ቀን መገናኘት ይቻላል። መንገዱ ካልተሰራ ግን ምንድነው አሁን አንዳንዴ በመኪና ስለ መንገድ ከተነሳ ዝግት አድርጎ የሚውለው ምንድነው የሚባለው? እሽታ አይደለም እንዴ? እሽታ ያሰብንበት ቦታ ላይ እንኳን እንደ ልብ መድረስ አይቻልም። ለምን? መንገዱ ተበላሽቷላ። የምንፈልገው ቦታ ላይ ለመድረስ በመጀመሪያ ደረጃ በኢትዮጵያዊነትም እንደ ሃይማኖትም የሚያገናኘንን መንገድ መስራት። እዛ እሽታው ዘግቶ ነው የሚያውለን። እውነት ለመናገር እንደው በዚህ ስለ መንገድ ካነሳው እዚሁ ትንሽ ልቆይ የማይገርማቸዋል። መንገድ አሽከርካሪዎች ወደ አንድ ቦታ ስትሄዱ በዚህ ሀገር ከመነሳታችሁ በፊት የምትሞሉት ቁጥር አለ አይደል? የመንገድ ቁጥር ይሆን የቤት ቁጥር ይሆን የሚሞላ ቁጥር አለ። ሌላ ሀገር ስትሄዱ የማታውቁት ቦታ ስትሄዱ አይደል እንዴ? በዚህ ሀገር አሰራር ነው አይደለም? አይ እኔ ስሙ ችግር የለውም ብቻ ዋና ይደረጋል አይደል? ይሄ ይደረጋል። በእኛ ሀገር ምንድነው አሁን እንደምታውቁት መንገድ ላይ አውቶቡስም ከሆነ መንገድ ላይ ጠብቀን ብቻ ወደ የት ነው ነው እንጂ ወደዚህ ቦታ ነው ነው እንጂ ያው ቁጥር ምን አይጠየቅም። በዚህ ሀገር ስትሄዱ ግን ያቺ ቁጥር መሞላት መቻል አለባት። ለማለት የፈለግኩት ከነዛ ቁጥሮች ውስጥ ከሚሞሉት ቁጥሮች እየሰማችሁ ነው አሽከርካሪዎች፣ እየሰማችሁ ነው። እንግዲህ እኔ ያው ተሳፋሪው እኛ እያየሁ ስለሆነ ነው። አሁን ከነዛ ቁጥሮች ከሚሞሉት ቁጥሮች አንዷ ከጎደለች፣ አንዷ በስህተት ከተሞላች ያሰባችሁት ቦታ ላይ በታሪክ አትደርሱም። ስትሽከረከሩ ብቻ ነው አይደለ እንዴ? ቁጥሩ በትክክል ምን ማለት አለበት? መሞላት አለበት። እንግዲያውስ እግዚአብሔር የሰጠን የኮድ ቁጥር አለ ወደ መንግስተ ሰማያት ለመድረስ። ያንን ቁጥር አስርቱ ትእዛዛት አሉ። እግዚአብሔር ያዘዘን የሰጠን ሕግ አለ። እግዚአብሔር የሰጠንን ሕግ በአእምሯችን በደንብ ከሞላ ነው ብቻ ነው ወደ መንግስተ ሰማያት መድረስ የምንችለው። ከዚያ ውጭ ስንሽከረከር ነው የምንውለው። እግዚአብሔር በእውነት እውነተኛ የሆነውን ቁጥሩን፣ የሃይማኖቱን ቁጥር፣ የመንፈሳዊነቱን ቁጥር፣ የሀገራችን የኢትዮጵያን እውነተኛውን ቁጥር በአእምሯችን እንዲሞላልን ፈቃዱ ይሆንልን። ያ ሲሆን ነው ስለ ኢትዮጵያ በእውነት ኢትዮጵያዊነትን ውስጣችን ስንሞላ ኢትዮጵያ መድረስ እንችላለን። በኢትዮጵያዊነት መኖር እንችላለን። ከዚያ ውጭ ግን ዝም ብለን ብቻ እንዳልነው በዚሁ ብቻ የምናወራ ከሆነ እዚሁ ስንሽከረከር ነው የምንኖረው። እግዚአብሔር ብቻ ማንነታችን ደካማነታችን ተመልክቶ ሕይወታችን ሁሉ ያስተካክልልን። እግዚአብሔር በግልጥ ይመጣል። እግዚአብሔር ሲመጣ ታዲያ ያው እንግዲህ የምንጠብቀው መንገዱን ሰርተን ነው ብለናል አይደለም? ተዘጋጅተን ነው የምንጠብቀው ብለናል። ትልቁ መንገድ ደግሞ ዋናው የሕጎቹ ሁሉ ማሰሪያ ደግሞ ምንድነው ማለት ነው? ፍቅር ነው ማለት ነው። የተግባባን ነው። ምንድነው የሕጎች ሁሉ ማሰሪያ? ፍቅር ነው። ፍቅር ደግሞ የሚጀምረው ከጎረቤታችን አይደለም። የሚጀምረው ከሀገር መሪዎቹ አይደለም። የሚጀምረው የትም ቦታ ላይ አይደለም። መጀመሪያ ከየት ነው የሚጀምረው? ከራሳችን ነው የሚጀምረው። ከቤታችን ነው የሚጀምረው። ከኑሯችን ነው የሚጀምረው። ከልጆቻችን ነው የሚጀምረው። ከትዳራችን ነው የሚጀምረው። ልጨርስ ነው በነገራችን ላይ። ከምናችን ይጀምራል? አንዳንድ ጊዜ እኮ እውነት አንዳንዶቻችን እኮ ከቤታችን የማናሳየውን ፍቅር ከውጭ ሌሎች ሰዎች እንዲሰጡን እንጠብቃለን አይደለም እንዴ? ራሳችን የነፈግነውን የከለከልነውን ፍቅር ከሌሎች ሰዎች እንጠብቀዋለን። በመጀመሪያ ግን እኛ ፍቅርን የምንፈልግ ከሆነ እኛም ደግሞ ምን ማድረግ አለብን? ፍቅር መስጠት አለብን። እንዲያው አንዴ ምን ሆነ ይባላል፣ ልጨርስ ይችን ምሳሌ ልናገርና እንዲያው አኗኗራችን እውነት ለመናገር እኮ ብዙ ጊዜ የመቆሳሰል፣ የመገፋፋት፣ የመነቃቀፍ እንዲያው አሁን ስታይ social media ውን እኮ እናንተ አቤት ስንት የሀገር መሪ እንዳለ በዚህ social media ስታዩት ሁሉም ሀገር መሪ ነው የምታዩት። እውነቴን ነው የምላችሁ። ሁሉም አምባሳደር ነው። ሁሉም እቅድ አውጭ ነው። ሁሉ በቃ ስታይ በጣም የሚገርማችሁ ነገር እና ይሄ ሁሉ መደማመጥ ስላልቻለ ነው የሚመጣው ማለት ነው። እና ሁለት ባልና ሚስቶች ነበሩ ይባላል። እንደው ብዙ ጊዜ እንደው ባልየው በጣም ታበሳጨዋለች መሰለኝ ሚስቱ። ሴቶች እናንተን ማለት አይደለም። እና በጣም ስለምታበሳጨው እንግዲህ በቃ እያደር እያደር እንደው በሽተኛ ሆኗል መሰለኝ። በይ እንግዲህ እኔ ከዚህ በኋላ እንደው ብሞትልሽ ይሻላልና ልሞት ነው፣ ልጆችን እንግዲህ በደንብ እንድታሳድጊልኝ አደራ ልጆችን ብሎ ያው እንደ ኑዛዜ ነገር ይሞክራል። አሁን ሲናገር የልጆችን ነገር ያው ታውቁታላችሁ መቼም የልጆችን ነገር ነው። እኛ መቼም በቃላችን ልክ እንደ ጌታችን እንደ ኢየሱስ ክርስቶስ ለልጆቻችን መሞት አንፈልግም እንጂ ልጆቻችን ማለት እንወዳለን አይደለም እንዴ? ስናለብሳቸው ደስ ይለናል፣ ስናበላቸው ደስ ይለናል፣ ስናስተምራቸው ደስ ይለናል፣ ሲስቁልን ደስ ይለናል። ከዚህ ያለፈ ግን ራሳችን ግን መስዋዕት አናደርግላቸው፣ ውሸት ነው። ራሱን ግን ለኛ ለልጆቹ መስዋዕት አድርጎ የሞተልን አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ከኔ ተማሩ ያለውም ለዚህ ነው፣ ፍቅር ነው። ስለዚህ አሁን ልሞት ነው እና እንግዲህ በቃ ልጆችን ከአደራ አሳድጊልኝ ሲላት እውነት ለመናገር ብዙም አልከፋትም። እንዲያው እስቲ የሆነው ሲሆን በቃ እንግዲህ መቼ ነው የምትሞተው ታዲያ? አሁን አይ እነግርሻለሁ፣ ለማንኛውም ልጆቹን አሳድጊ፣ ግን እንግዲህ ስሞት የምታገቢው እገሌን ነው፣ እገሌን እንድታገቢ ብሎ ይነግራታል። ያ እገሌ የሚባል ሰው ደግሞ እሱ በጣም የሚጠላው ሰው ነው። በጣም የሚጠላው እሱም የሚጠላው እሱንም የሚጠላው ሰው ነው። በእሱ ሂሳብ ማለት ነው። አሁን በዚህ ጊዜ እንዴ የሆነው ሲሆን እንግዲህ አንተ መሞትህ ካልቀረ መሄድህ ካልቀረ የምትሄድ እስከሆነ እኔም እንደው ማገባ ከሆነ ግን አንተ የምትጠላውን ለምንድን ነው አግቢ ያልከኝ አለችው። ይገርማል አይደል? በዚህ ጊዜ እሱ ግን ምን የሚላት ይመስላችኋል? በጣም የሚገርም ሊሞት እኮ ነው አይደል? ትንሽ ቀን እኮ ነው የቀረው፣ ሊሄድ እኮ ነው፣ ሊሰናበት ነው። አይ እሱን አግቢው ያልኩሽ እኔን አቃጥለሽ እንደገደልሽኝ እሱንም እንድታቃጥዪው ብዬ ነው። አያችሁ፣ የሚገርመው ነገር አይ በበቀል መኖር እንፈልጋለን። አያችሁ፣ በጣም የሰውን ህይወት ተመልከቱትማ። ሊሞት እኮ ነው፣ ጨርሷል እኮ ጊዜውን፣ እድሜውን ጨርሶ ግን ተበቅሎ ለመሄድ ነው ያሰበው። አያችሁ፣ እንዲህ አይነት ህይወት ውስጥ እግዚአብሔር ያውጣን። በእውነት እግዚአብሔር ሲመጣ ይህንን መንገድ አይፈልገውም። ልክ ጥርጊያ መንገድ፣ ወለል ያለ መንገድ እግዚአብሔር ወደኛ ቀጥ ብሎ የሚመጣበት እኛም ስንሄድ ከእግዚአብሔር ጋር ቀጥ ብለን የምንገናኝበት ቀጥተኛዋን ኦርቶዶክሳዊት ሃይማኖታችንን በእውነት በዚች ውስጥ ተሳፍረን ስጋውን በልተን ደሙን ጠጥተን እንደ ቃሉ ኑረን እግዚአብሔርን በእውነት በመልካም ነገር እንድናገኘው ፈቃዱ ይሆንልን። ቅድም በወንጌሉ ላይ ሰምታችኋል ሲነበብ ፍየሎችንን በግራው በጎችን በቀኙ ማለት ያው ኃጥአንን በፍየሎች መስሎ በጎችን ደግሞ ጻድቃንን በበጎች መስሎ በግራና በቀኝ ያቆማቸዋል ተብለናልና በእውነት እንደ ፍየሎቹ ሳይሆን እንደ በጎቹ እግዚአብሔር ያቆመን። ምክንያቱም በግ ብዙ ጊዜ በመልካም ሰዎች የተመሰለችበት ምክንያት ምንድን ነው? የለበሰችው ቆዳ ጸጉሯ ገመናዋን ሁሉ ሸፍኖታል። ለዚህ ሁሉ የተጋለጠች ናት እና እንደ በግ ስንኖር የወንድማችን፣ የወገናችን፣ የጎረቤታችን፣ የጓደኛችንን፣ የትዳራችንን ገበና ምን ማድረግ እንችላለን? መሸፈን እንደ በጊቱ ማለት ነው። ስለዚህ እኛ ያን ጊዜ በምን እንቆማለን ማለት ነው? በቀኝ እንቆማለን። እግዚአብሔር በግልጥ ይመጣል። እግዚአብሔር ሲመጣ የቃሉን በረከት ተቀብለን ንስሐ ገብተን ደሙንና ስጋውን ተቀብለን የመንግስት ወራሾች እንድንሆን እግዚአብሔር ይርዳን። ያው እንግዲህ ከምግብ በኋላ ይሄን ያህል እናገራለሁ ብዬ አላሰብኩም ነበረ። ምናልባት ደግሞ የቀረና የተረፈ ካለ የዛንም ጊዜ ላለመውሰድ እኔ እዚህ ላይ ቢበቃኝ ጥሩ ነው። እኔ ባጎደልኩት እንግዲህ እግዚአብሔር ይሙላበት። የሰማነውን ቃልም ደግሞ እግዚአብሔር የምንሰራበት የምንኖርበት ያደርግልን። እንግዲህ ዛሬ ያው አጋማሹን ጾም ደብረ ዘይትን ይዘናል። እንግዲህ ደግሞ የዛሬ ወር አካባቢ ደግሞ የፋሲካን በዓል ነው የምናገኘው ማለት ነው። ጌታችን ኢየሱስ ክርስቶስ እንግዲህ በብርሃን የተነሳበት ጊዜ ነው። ያን ጊዜ ደግሞ እንዲሁ በብርሃን ተመላልሰን ለፋሲካው እንድንደርስ እግዚአብሔር በሰላም ጠብቆ ለዛ ያደርሰን። እግዚአብሔር ይስጥልን። እዚህ ላይ ቢበቃኝ ጥሩ ነው። እግዚአብሔር ያቆየን።
ለአባታችን ቃለ ሕይወትን ያሰማልን።
ርስተ መንግሥተ ሰማያትን ያወርስልን። ሰፊና ረጅም የአገልግሎት ዘመን ያድልልን እግዚአብሔር። እግዚአብሔር ይስጥልን አባታችን። እንግዲህ ቃለ ሕይወት ያሰማልን ከማለት ውጭ ምንም ማለት አንችልም። እግዚአብሔር ይባርከዎት። እግዚአብሔር ይስጥልን አባቴ። ለነበረን ጊዜና ሰዓት በሙሉ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስሙ የተባረከና የተመሰገነ ይሁን። ቃለ ሕይወትን ያሰማልን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣
በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ
ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ
ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና
ከተወደደው ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ
ይቅርታና ምሕረትን ለምኝልን
ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። እህተ ጊዮርጊስ መዝሙር ካላችሁ አንዳችሁ እስኪ ወደዚህ ኑና አብራችሁ በህብረት አንድ የንስሐ መዝሙር አብራችሁ ዘምሩ።
ከኃጢአት ከቶ አልራቀምና ሸክሜ የከበደኝ ብቸኛ ሆኛለሁ፣ አትለይኝ ድንግል አደራ እልሻለሁ የሚለውን መዝሙር እንዘምራለን። ሁላችሁም ድምጻችሁን ከፍ አድርጋችሁ ይህን መዝሙር እንዘምራለን። ወደ መዝሙሩ።
አድኝኝ እናቴ ከሥጋ ፈተና፣ ሥጋዬ ከኃጢአት ከቶ አልራቀምና፣ ሸክሜ የከበደኝ ብቸኛ ሆኛለሁ። አትለይኝ ድንግል አደራልሻለሁ። አትለይኝ ድንግል አደራልሻለሁ። የአማኑኤል እናት የተዋሕዶ አክሊል አትጥፊ ከብርሃን እንድትሆኚኝ ኃይል፣ ምንም ቢበዛብን የእኛ ጉስቁልና ከእኛ ጋራ ከሆንሽ አለን ቅድስና።
ከእኛ ጋራ ከሆንሽ አለን ከእኛ ጋራ ከሆንሽ
ከእኛ ጋራ ከሆንሽ አለን ቅድስና።
አድኝኝ እናቴ።
አድኝኝ እናቴ ከሥጋ ፈተና፣ ሥጋዬ ከኃጢአት ከቶ አልራቀምና፣ ሸክሜ የከበደኝ ብቸኛ ሆኛለሁ።
ሥጋዬ ከኃጢአት አትለይኝ ድንግል።
አትለይኝ ድንግል አደራልሻለሁ። አትለይኝ
ስራ
መልካም ስራ መስራት እኔን አስተምሪ። መልካም ስራ መስራት እኔን አስተምሪ። አድኚኝ እናቴ ከሥጋ ፈተና፣ ሥጋዬ ከኃጢአት ከቶ አልራቀምና፣ ሸክሜ የከበደኝ ብቸኛ ሆኛለሁ። አትለይኝ ድንግል አደራልሻለሁ። አትለይኝ ድንግል አደራልሻለሁ። በቁም የደረቀ ሕይወት የተለየው ከመሃል የጎደለውን ሰርጉ ተደግሷል፣ ጎብኚልን ጓዳውን። ሰርጉ ተደግሷል፣ ጎብኚልን ጓዳውን።
አድኚኝ
አድኚኝ እናቴ ከሥጋ ፈተና፣ ሥጋዬ ከኃጢአት ከቶ አልራቀምና፣ ሸክሜ የከበደኝ ብቸኛ ሆኛለሁ። አትለይኝ ድንግል አደራልሻለሁ። አትለይኝ ድንግል አደራልሻለሁ።
እሺ፣ ሁለተኛ መዝሙር የመጨረሻ ማመለከተ ስለሆነ ፍቅርም ትንሽ ቀዝቀዝ ስላለ ሰው ለሰው ቢፋቀር ምን ነው የሚል መዝሙር ነው። ይህንንም መዝሙር እንዘምር።
ሰው ለሰው፣ ሰው ለሰው ቢፋቀር ምነው?
ሰው ለሰው።
ሰው ለሰው፣ ሰው ለሰው ቢፋቀር ምነው?
ለሰው ይመስለዋል
ብዙ የሚቆይ፣ ግን በድንገት ያልፋል ሁሉንም ሁሉንም ሳያይ።
ሀብትን ያከማቻል።
ሀብትን ያከማቻል
ቀኑን ሳያውቀው።
ቀኑን ሳያውቀው
በድንገት ሲጠራ።
በድንገት ሲጠራ ሲጠራ ላይከተለው።
ሰው ለሰው።
ሰው ለሰው፣ ሰው ለሰው
ቢፋቀር ምነው?
ሰው ለሰው፣ ሰው ለሰው ቢፋቀር ምነው?
የሰው ልጅ በተራው።
የሰው ልጅ በተራው መጠራቱ ላይቀር
ምነው አንዱ ለአንዱ
አንዱ ለአንዱ
መቃብር ባይቆፍር።
መቃብር ባይቆፍር አይጠቅምም መጨነቅ።
አይጠቅምም መጨነቅ። እንደው ለውበት
እንደው ለውበት ይረግፋል ይጠፋል ሁሉም ሁሉም ከመሬት።
ይረግፋል ይጠፋል። ሰው ለሰው።
ሰው ለሰው፣ ሰው ለሰው ቢፋቀር ምነው? ሰው ለሰው፣ ሰው ለሰው ቢፋቀር ምነው?
ዋ ቁንጅና ከንቱ።
ቁንጅና ከንቱ።
ማማርም ብላሽ።
ማማርም ብላሽ።
አፈር ትቢያ ሲሆን።
አፈር ትቢያ ሲሆን።
ሲጨልም።
ሲጨልም ሲጨልም ሲመሽ።
ድሃ ባለጸጋ
ድሃ ባለጸጋ አንድ ነው መንገዱ።
አንድ ነው መንገዱ። በጨርቅ ተገንዞ በሳጥን መሄዱ።
በሳጥን መሄዱ።
ሰው ለሰው ድምፅ ከፍ።
ሰው ለሰው፣ ሰው ለሰው
ቢፋቀር ምነው?
ሰው ለሰው፣ ሰው ለሰው ቢፋቀር
ሰው ዙሪያውን ቢያጥር መዝጊያውን ቢሰራ በህንፃ ላይ ህንፃ
ቢያስመስል ተራራ አይቀርም መሄዱ ሁሉም በየተራ አይቀርም መሄዱ ሁሉም
አይቀርም መሄዱ አይቀርም መሄዱ ሁሉም በየተራ። የመጨረሻ ሰው
ሰው ለሰው ቢፋቀር ምነው ሰው ለሰው ሰው ለሰው ቢፋቀር ምነው።
መዝሙራችንን ይቀበልልን። እግዚአብሔር ከእናንተ ጋር ይሁን።